ይህች ሴት ለእጇ አድርገው የነበረውን ጓንት በምታወልቀው ጊዜ በሚያስገርም ሁኔታ የነበሯት ጣቶች ሶስት ብቻ ነበሩ። ቀጥላም ጫማዋን ልክ ስታወልቀው የነበሯት ጣቶች ደግሞ አንድ ብቻ ነበር። ወዲያው የራሷ ፀጉር የሚመስለውን ዊግ ታነሳውና ሙሉ ለሙሉ ወደ መላጣ ሴት ትቀየራለች። ፊት ለፊት ተቀምጠው ሲመለከቷት የነበሩትንም ተመልካቾች እንደሷ ተመሳሳይ ነገር እንዲያደርጉ ትነግራቸዋለች። ወዲያው አፏን በሚያስፈራ መልኩ እየከፈተችና ይህች ሴት ትክክለኛ ሰው ላትሆን እንደምትችል እያሳየን ፊልማችን ይጀምራል። እዚህም መሰሎቿና እሷ ተሰብስበው ሊመካከሩበት የፈለጉበት ጉዳይ ዓለም ላይ ያሉ ህጻናቶችን በጣም ስለሚጠሉ እነሱን እንዴት አድርገን ማጥፋት አለብን እያሉ ነበር። ስለዚህ ይህቺ ሴት ዋናቸው ነበረችና ከረጅም ጥናት በኋላ ቀመማ ሰርታ የነበረው ልጆችን ወደ አይጥነት የሚቀይረውን መርዝ ታወጣዋለች። ነገር ግን ባልተጠበቀ ሁኔታ ከመድረኩ ስር ሁሉን ነገር ሲከታተል የነበረ አንድ ህፃን ልጅ ነበር። እዛም ቁጭ ብሎ ጭራቋን በሚመለከታት ጊዜ ከመላጣዋ ውስጥ የሚወጡ ነፍሳቶችን እያወጣች ስትመገባቸው ይመለከታል። ልጁም ሲመለከት በነበረው ነገር በጣም እየፈራ ከመምጣቱ የተነሳ ትንፋሽን እንዳትሰማው በማለት ሙሉ ትንፋሹን ለመያዝ እየሞከረ ነበር። ነገር ግን የሰውነቱን ሽታ መቆጣጠር አይችልም ነበርና ጭራቋን ብትሆን ደግሞ በአካባቢዋ ህጻናት በሚኖሩበት ጊዜ አፍንጫዋ ከፍተኛ የሆነ የማሽተት አቅም ስለሆነ ያሉበትን ቦታ በሙሉ ታውቅባቸው ነበር። በትክክል ሽታው ከመድረኩ ታች እንደሚመጣ አውቃ ነበር። ከላዩ ላይ በደንብ ካሸተተች በኋላ አንስታ መድረኩን ወደ ላይ አድርጋ በምትገለብጠው ጊዜ ከስር ጠብቃው የነበረችውን ልጅ አላገኘችውም። እሷ ሳታየው ልጁ ቶሎ ብሎ ወደ ሌላ በኩል መደበቂያውን ቀይሮ ስለነበር ነበር። ጭራቋም ሴትዮ ታዲያ ሽታውን እየተከተለችና እየበረረች ልጁ ተደብቆበት ወደነበረበት ቦታ በምትጠጋ ጊዜ ከውጪ ሌላ ወንድ ልጅ በሩን ያንኳኳ ጀመር። ታዲያ ሁሉም እዛ የነበሩት ሴቶች በሙሉ ልጁ ከመግባቱ በፊት ሰው የሚያስመስላቸውን ነገሮች በሙሉ ለባብሰው ሰው መስለው ምንም እንዳልተፈጠረ ልጁን እንዲገባ ያደርጉታል። ልጁም ወደ አዳራሹ በሚገባበት ጊዜ ወደ ራሷ በደንብ እንዲጠጋ ፈልጋ ስለነበር በእጆቿ የያዘችውን ቸኮሌት እያሳየችው ወደ እሷ እንዲመጣ ትነግረዋለች። ወፍራሙም ልጅ ቸኮሌቱን በሚያይ ጊዜ ወደ እሷ ቀስ እያለ መጠጋት ጀመረ። ነገር ግን አንድ ቸኮሌት ብቻ ምንም አይሰራልኝም በሚላት ጊዜ በአስማቷ ይዛው የነበረውን ቸኮሌት ወደ አምስት ትቀይረዋለች። ቸኮሌቱንም ልክ እንደሰጠችው ጥርግርግ አድርጎ ሁሉንም ከበላው በኋላ ተጨማሪ ስጭኝ እያለ ወደ እሷ መጠጋት ጀመረ። ታዲያ ሴትየዋም በአስማቷ አሁንም ስድስት ቸኮሌቶችን በእጇ ትይዝና ወደ ኋላ ወደ ኋላ እየተራመደች ሰዓቱን ትመለከታለች። ታዲያ ግድግዳ ላይ ተሰቅሎ የነበረውም ሰዓት እስከ 10 ሰከንድ ከቆጠረ በኋላ ሰጥታው የነበረው ቸኮሌት ተመርዞ ስለነበር መጀመሪያ ላይ ልጁ መንቀጥቀጥና ከአፍንጫውና ከጆሮ ወይን ጠጅ የሆኑ ጭሶች መውጣት ይጀምራሉ። ወዲያው ወደ ጣሪያው እንደተነፈሰ አፉፋ ወደ ላይ ይበርና ልጁ ከልብሱ ውስጥ ጠፍቶ ልብሱ ለብቻው ሆኖ ወደ ታች ቀስ እያለ መውረድ ይጀምራል። ከልብሱም ቀስ ብሎ እየወጣ እያለ ወደ አይጥነት ተቀይሮ ነበር። እየሮጠ ከቦታው ለማምለጥ በሚሞክርበት ጊዜ መድረኩ ላይ ተሰብስበው የነበሩት ሴቶች በሙሉ በመደንገጥ ለመሮጥና ወንበሩ ላይ ለመሰቀል በሚሞክሩበት ጊዜ ለብሰው በነበሩት ጫማ ሊጨፈልቁት ይደርሳሉ። የሚፈጠረውን ነገር በሙሉ ተደብቆ ሲመለከት የነበረውም ትንሹ ልጅ ምን ላድርግ ብሎ እየተጨናነቀ እያለ ኪስ ውስጥ የነበረችው አንድ አይጥ እየሮጠች ትወጣና ከሰውነት ወደ አይጥነት የተቀየረውን አይጥ እየጎተተች ወደ መደበቂያ ቦታቸው ትወስደዋለች። ውስጥ የነበረውም ልጅ ታዲያ ደንግጦ ሳይጨርስ ጭራቋ የተደበቀበትን ቦታ አስተውላው ነበርና በፍጥነት መጥታ በሩን ገንጥላ ወደ ውስጥ እጇን ትከተዋለች። ልጁን ጎትታ ወደ አዳራሹ መሀል ከወሰደችው በኋላ በፍጥነት ወደ አይጥነት ልትቀይረው ፈልጋ ነበር። ወዲያው ለሁለት ጠፍረው ልጁን ካስተኙት በኋላ ጆሮ ላይ ሶስት ጠብታ መርዝ ታደርግበታለች። ወደ ሰማይ በፍጥነት ከበረረ በኋላ ወዲያው ልብሱን ባዶ ሆኖ ወደ መሬት ቀስ እያለ እየተንሳፈፈ ይወርዳል። እየተንገዳገደና በጣም በድካም ውስጥ ከልብሱ በሚወጣበት ጊዜ እሱም እንደ ሌሎቹ ወደ አይጥነት ተቀይሮ ነበር። ልጁ በጣም ፈርቶና ደንግጦም ስለነበር ወደ መደበቂያው ቦታ በድጋሚ እየሮጠ ለመሄድ ሲሞክር ጭራቋን በጣቷ ቶሎ ብላ ጭራውን ጫን አድርጋ ትይዘዋለች። በፍጥነት ሌሎቹን አይጥ እርዱኝ እያለ ለእርዳታ በሚጠራቸው ጊዜ ነጩ አይጥ እየሮጠ ወደ ጭራቋ ከሄደ በኋላ ጣቷን ንክስ ያደርግላታል። በዚህም ጊዜ በሌላ እጇ ይዛው የነበረውን መዶሻ ሳታስበው እጇ ላይ አድርጋ የራሷን እጅ ትመታለች። በዚህም ጊዜ አይጦቹ ምንም ጊዜ ሳያባክኑ ወደ መደበቂያቸው በሚገቡበት ጊዜ ጭራቋን በፍጥነት ከኋላቸው ተከትላ እጃቸውን ወደ እነሱ ለመላክ ስትሞክር በሚያስደነግጥ ሁኔታ እጇ እንደ ፕላስቲክ እየረዘመ ያለማቆም ወደ እነሱ እየተከተላቸው ይመጣል። ቀጭኑ አይጦች ወደፊት እየሮጡ ከኋላ ዞሮ በሚመለከቱበት ጊዜ ወፍራሙ አይጥ እንደዘገየ በሚመለከቱበት ጊዜ በሁለት እግርህ ሳይሆን እጅህንም ተጠቅመህ ሩጥ ሲሉ ይነግሩታል። በመጨረሻም ልናመልጥ ነው ባሉበት ሰዓት በኃይለኛው የሚሽከረከር ፋን ፊት ለፊታቸው ያጋጥማቸዋል። ወደ ኋላ ይዞሩና ለወፍራሙ አይጥ እኛ የቆምንበትን ቦታ ላይ በኃይል ዘለህ ቁም ሲል ያዙታል። እሱም በፍጥነት ወደ እነሱ ከመጣ በኋላ የቆሙበት ላይ ልክ በኃይል በሚዘልበት ጊዜ ይሰበርና ወደ ታች በመውረድ ከጭራቋ ያመልጣሉ። ታዲያ እጇን ወደ ልጆቹ በኃይል ስትሰነዝር የነበረችውም ጭራቅ እጇ ወደፊት በሚሄድበት ጊዜ እየተሽከረከረ የነበረው fan እጇን ይበጣጥስላታል። ነገር ግን አምልጠናል ብለው ለትንሽ ካሰቡ በኋላ የወደቁት የ kitchen ኑ ጣሪያ ላይ እንደሆነ ሲገባቸው ይሄማ ከጭራቋ ከመያዝ እኮ አይተናነስም በማለት ትንሽ ካሰቡ በኋላ ትንሽዬው አይጥ ትንሽዬ የሆነ ማምለጫ ከሩቅ ይመለከትና ኑ ቶሎ ብሎ እነሱን እየመራ ወደፊት ይሮጣል። እሱም በፍጥነት እየሮጠ ወደፊት እየመራቸው ወደ ሆቴሉ አራተኛ ፎቅ አያትየዋን ለማግኘት ፍለጋቸውን ይቀጥላሉ። ምክንያቱም እሱ ወደ አያትየው ሄዶ ስለ ሁኔታው ካስረዳት የተፈጠረው ነገር በሙሉ ስለምታምነው ነበር። ከሩቅ ሆነው ሲመለከቱ ሁለት ወንድና ሴት ሆነው ወደ አራተኛው ፎቅ ስለመውጣት እያወሩ ወደ ሊፍት ውስጥ ሲገቡ በሚመለከቱበት ጊዜ ምንም ጊዜ ሳያቃጥሉ ሊፍቱ ሳይዘጋ በፍጥነት ወደ ሊፍቱ ይገባሉ። ከረጅም ሩጫም በኋላ በመጨረሻም የአያትየውን በር ያገኙታል። ባላቸው አቅም በሙሉ በሩን ለመግፋት ቢሞክሩም ነገር ግን አሁን ላይ አይጥ ስለሆኑና የአይጥ አቅም ደግሞ ያን ያህል እንደ ሰው በር መክፈት እንደማይችል ይገነዘባሉ። ወዲያው የበሩን ደውል ቶሎ ብለን መደወል አለብን በማለት ወደ ላይ ከተሰቀሉ በኋላ አሁንም ቁመታቸው የበር መደወያን ለመንካት ማያስደርስ ይሆናል። እንደምንም ብለው እርስ በርስ ተደራርበው ደውሉን እንደምንም አድርገው ከተጫኑት በኋላ አሁን ላይ ትንሽም ቢሆን ወደ ስኬት እየተቃረብን ነው ብለው እያሰቡ የነበረ ቢሆንም ነገር ግን ባልጠበቁት ሁኔታ የሴትየዋ ሰራተኛ ስትወጣ ታገኛቸዋለች። እንዳየቻቸው በኃይለኛው ትቀውጠውና አጠገቧ የነበረውን መጥረጊያ አንስታ ታሯሩጣቸው ጀመር። በአጋጣሚም አያትየው በሩን እየከፈተችው ነበርና ልክ በሩ እንደተከፈተ ወደ ውስጥ እየሮጡ ይገባሉ። የምታጸዳዋ ሰራተኛም ከዛ ዞር እንድትል ከጠበቁ በኋላ እየዘለለ ለአያትየው ስለተፈጠረው ነገር በሙሉ ሊያስረዳት ሞከረ። ባሳያት ምልክትም አያትየዋ የሆነ ነገር ገብቷት ነበርና ሚለውን ለመስማት ዝቅ ትላለች። ወዲያው ያቺ ጭራቅ ሴትዮ ህጻናቶችን በሙሉ ወደ አይጥነት ለመቀየር የሆነ መርዝ ሰርታለች ሲል ስለ ሁኔታው ያስረዳታል። ባልጠበቀውም ሁኔታ ጭራቋ ሴት አያትየው ከምትኖርበት ቤት አንድ ፎቅ ብቻ ወደ ታች ብላ ነበር የምትኖረው። አያትየዋም በዚህ መልኩ ዓለም ላይ ያሉ ህጻናቶች በሙሉ ወደ አይጥነት ሲቀየሩ ማየት ስላልፈለገች ከጭራቋ ሴትዮ ለመመረዝ የምትጠቀምበትን መድኃኒት ለመስረቅ ትወስናለች። አያትየዋም በኪሮሽ አድርጋ ካልሲ ልትሰራ የጀመረችው አንድ ጨርቅ ነበርና ትንሽየውን አይጥ እዛ ውስጥ አስገብታ አንዱን መድኃኒት ወደዚህ ሰርቀህ ለማምጣት ሞክር በማለት ወደ church ትልከዋለች። ልክ የሰራችው የካልሲ ዳንቴል መሬት ላይ ልክ እንደደረሰ ትንሹ አይጥ እየሮጠ መድኃኒቶች ወደሚቀመጡበት ቦታ ሄደ። ነገር ግን በመጀመሪያ ሶፋ ላይ ነበር የተሰቀለው። ሶፋውም ላይ ያገኘውን ወፈር የሚል ትራስ መሬት ላይ ከጣለ በኋላ እሱ ላይ ነጥሮ መርዙ የተቀመጠበት ጠረጴዛ ላይ ዘሎ ይወጣል። ሁሉም ነገር እንዳቀደው እየሄደለት እያለ ሳያስበው በሩ ተከፍቶ ቋቋ ጫማ የለበሰች ሴት ወደ ውስጥ እየገባች ከስር ይመለከታል። ወዲያው መሬት ላይ ጥሎት የነበረውን መርዝ እየሮጠ ወደ ጠረጴዛው ስር ይከተዋል። ውስጥ የገባችውም ሴት ቀስ አድርጋ ጫማዋን በምታወልቅበት ጊዜ ለእግሯ ያላትን አንድ ጣት ብቻ ተመልክቶ ይህቺ ጭራቋ ሴት ናት ማለት ነው ሲል ይገነዘባል። ቀስ ብሎ በጀርባ ከተደበቀ በኋላ እየሮጠ ተጀምሮ ግማሽ ላይ ወዳለው ካልሲ እየሮጠ ይሄዳል። አያትየውም ቀስ አድርጋ ካልሲውን እየጎተተች ወደ ላይ ያወጣችው እያለ ጭራቋ ሴትዮ ቀስ አድርጋ ወደ ላይ ሲሰቀል የነበረውን ካልሲ ጫፉን ትይዘዋለች። በጣም ደንግጦ የነበረውም አይጥ በፍጹም ላለመንቀሳቀስ እዛው ባለበት ደርቆ ይቀራል። ነገር ግን ከላይ የነበረችው አያትየዋ ሕፃን ልጅ ነካኝ የተባለ ነገር በሙሉ ይህቺ ጭራቅ ሴት እንደማትፈልግ ስለምታውቅ ይሄ የልጅ ልጆቼ ካልሲ ነው በማለት ስትነግራት ተጠይፋ ትለቀዋለች። አይጡም ደስ በሚል ሁኔታ ይዞት የነበረውን መርዝ ወደ አያትየው ከወሰደው በኋላ አያትየው ወደ አይጥ የተቀየሩትን ልጆች ወደ ሰውነት የሚመልሳቸውን መድኃኒት ለመስራት ትሞክራለች። አያትየው ስለ ነገሩ ብዙም እውቀት ስላልነበራት ቤቷ ውስጥ የነበሯትን ቅመሞች በሙሉ አንድ በአንድ ስትጨምራቸው አይጦቹ አያትየው የምትሞክረው ነገር ተሳክቶ ወደ ሰውነታችን እንመለሳለን እያሉ እየጸለዩ ቢጠብቁ ነገር ግን ለመስራት ስትሞክረው የነበረው መድኃኒት ሙሉ ለሙሉ ጥቁር color ያለው ሆኖ ይቀየራል። በዚህም ጊዜ ሶስቱ አይጦች በቃ ወደ ሰውነት መመለሻ የለንም በማለት እዝን ይላሉ። ነገር ግን ወደ ሰውነት የመመለሻ እድላችን በጣም ዝቅተኛ ነው ብለው ቢያስቡ በፍጥነት ግን ጭራቋን ሴት ካላስቆምናት እዚህ ዓለም ላይ ያሉ ህጻናቶችን በሙሉ ትጨርሳቸዋለች ብለው ትንሽ ካሰቡ በኋላ አንድ በጣም ደስ የሚል ሀሳብ ይመጣላቸዋል። ቀስ ብለው ወደ kitchen ከገቡ በኋላ ጭራቋ ሴት የምትመገበው ምግብ ላይ አውቀው ያንን መርዝ ሊጨምሩበት ይወስናሉ። ያሰበውንም ነገር ካሳካ በኋላ ወደ አያትየው ቤት በመመለስ ሶስቱም የአያትየው ቦርሳ ውስጥ ተደብቀው ጭራቋ ሴት ወዳዘጋጀችው ፓርቲ ይሄዳሉ። በጣም ብዙ የሚባሉ ጭራቆችም የተዘጋጀውን ምግብ በሚመገቡበት ጊዜ አንድ በአንድ በጣም ወደሚያስፈራና ወደሚዘገንን አይጥነት መቀየር ጀመሩ። ነገር ግን እንድትጠጣው ብሎ ያዘጋጁላት ጭራቋ ሴትዮ በሌላ ነገር busy ስለነበረች ያዘጋጁላትን ምግብ አልቀመሰችውም ነበር። አያትየውም እኔ ብቻ ሳልቀየር ስቀር ጭራቋ ሴትዮ ትጠረጥረኛለች ብላ ስለፈራች ቀስ ብላ ሳታያት ወደ ቤቷ ለመመለስ ትነሳለች። በፓርቲ ውስጥ ሲፈጠር የነበረውን ወከባ በመጠቀም አያትየዋ ወደ ጭራቋ ክፍል በመግባት መድኃኒቶቹ ሙሉ ለሙሉ ለመስረቅ ትወስናለች። ውስጥም ገብታ መርዞቹን በሙሉ ለመውሰድ እየሞከረች እያለ ጭራቋ ሴትዮ ነቅታባት ነበርና ወደ ክፍሉ በመግባት በጣም በመናደድ እቃዎቹን በሙሉ እያነሳች ማፍረጥ ትጀምራለች። በንዴት እጇን እያንቀጠቀጠች ወደ አያትየው እያስጠጋች ሰውነቷን ልትቦጫጭቅላት ስትል ከስር ነገሩን ሲመለከቱ የነበሩት አይጦቹ ለአይጥ የተዘጋጀውን ወጥመድ ወደ ጭራቋ እግር እያጣደፉ ይወስዱታል። ልክ በወጥመዱ እግሯ በሚያዝበት ጊዜ በጣም አሟት ስለነበር ጭንቅላቷን ወደ ጣሪያ ዙራ በኃይለኛው አፏን ስትከፍት ይህንንም አጋጣሚ ተጠቅመው አንዱ አይጥ በደንብ በመዝለል መርዙን እስከ እቃው እንድትውጠው ያደርጓታል። ወደ መሬትም ከመውደቁ በፊት ዊጓን ያነሳና ቀስ አድርጎ እንደ ፓራሹት ቀስ እያለ ወደ መሬት ይወርዳል። ጭራቋም ሴት ሌሎቹ ላይ ስታደርገው እንደነበረው ወደ ሰማይ ከበረረች በኋላ ከልብሶቿ ወይን ጠጅ ጭሶች ልክ እንደወጡ ቀስ እያለች እሷም ወደ መሬት ከወረደች በኋላ ወደሚያስፈራና ወደሚሰቀጥጥ አይጥ ትቀየራለች። ነገር ግን ከሌሎቹ አይጥ በጣም ትልቅ ስለነበረች እሷ ከስር የነበሩትን አይጥ ታሳድዳቸው ጀመር። ነገሩንም ከላይ ሆና ስትመለከት የነበረችው አያትየዋ በጠርሙስ ጭራቋን ትከድናታለች። ቀጥላም የጭራቋን document ማስቀመጫ አያትየዋ ከከፈተችው በኋላ ጭራቋ ሴትዮ ሰርታው የነበረውን መርዝ ወደ መድኃኒትነት የሚቀይር ፎርሙላ ከአንድ መጽሐፍ ታገኛለች። ታዲያ እነሱ ክፍሉን ለቀው ከወጡ በኋላ ጭራቋ የነበራት ጥቁር ድመት ራሷን ለመብላት ማሳደድ ጀመረ። ፊልሙም የተቀየሩት አይጦች ወደ ሰውነት ይመለሱ አይመለሱ ሳያሳየን እዚህ ጋር ነበር የሚያልቀው። እንደዚህ አይነት ቪዲዮዎች የሚመቻችሁ ከሆነ ቻናሉን subscribe ማድረግ እንዳትረሱ።